ዛሬ እንግዲህ የምንሰራው ደግሞ እርጥብ ልንሰራ ነው። እዚህ ጋር ያዘጋጀኋቸው እቃዎች አሉ። እዚህ ጋር ሽንኩርት አለኝ፣ ካሮት አለኝ፣ ቲማቲም አለኝ፣ ቃሪያ አለኝ። እነዚህን አንድ ላይ በማድረግ የምንሰራቸው ነው የሚሆነው። እዚህ ጋር የጋለ ሽንኩርት አለኝ። ይህንን ሽንኩርት አብሬ እንትኑ ላይ አቆላላለሁ ማለት ነው። የጋለው ዘይት ላይ በዚህ መልኩ ሽንኩርታችን እየበሰለ ነው። ቆንጆ ሆኖ በስሏል። ቲማቲሙን አብሬ ጨምርና በስሏለሁ ማለት ነው አንድ ላይ። ይሄ ቲማቲሙ አንድ ላይ ብስል ሲል ቆንጆ የሆነው። በእንደዚህ መልኩ እየበሰለ ነው። እዚህ ጋር የሚገቡ ቅመሞች አሉ። ትንሽ ኮረሪማ አደርጋለሁ። እኔ ብዙ ቦታ ኮረሪማ እወዳለሁ፣ ስለዛ ጨምራለሁ ማለት ነው። እዚህ ጋር ደግሞ ሚጥሚጣ ትንሽ እናደርጋለን። አያችኋት? እቺ ሚጥሚጣ ቆንጆ ሚጥሚጣ ነው። እንደዚህ አንድ ላይ በማድረግ ትንሽ black pepper የተፈጨ፣ ትንሽ ደቃቅ የስጋ መጥበሻ፣ እንደዚህ እናደርግና ይህንን ካሮት በስሱ እየተዘጋጃለ አንድ ላይ እንደዚህ ትንሽ ከዚች ቲማቲም ድልህ ትንሽ አደርግበታለሁ። ትንሽ እንትኑ ወጣ እንዲል ማለት ነው። በእንዲህ አይነት መልኩ አሁን እየበሰለ ነው። አያችሁት እንዴት ቆንጆ እንደሆነ። ብዙ እኔ ቅባት አላበዛበትም፣ እንደዚህ በትንሹ፣ ምክንያቱም አነስ አድርጌ ስለሆነ የማደርገው። አሁን እዚህ ላይ ትንሽ ከዚህ ላይ እንቀንሳለን፣ ምክንያቱም ለዚህኛው የማደርገውን አብረን እናየዋለን ማለት ነው። ከዚህ ተስልሱ ላይ እንደዚህ ቀነስ እናደርግና እዚህ ላይ እዚህ ጋር ያዘጋጀሁት ድንች አለ። በዚህ ላይ እናደርግበታለን ማለት ነው። ነው ድንቹ። ይሄንን እንደዚች እናደርግና ምክንያቱም አንድ ላይ ስልሱ እንዲያገኘው ማለት ነው። ድንቹን እንዲህ በአንድ ላይ በማድረግ በላዩ ላይ ፈሰስ በማድረግ እንደዚህ ቶሎ በሚደርስ ነገር ምግባችንን አዘጋጅተን መብላት። እዚህ ጋር ትንሽ ቃሪያ አለኝ።
እንደዚህ እናደርግና ምክንያቱም ቃሪያው ቆንጆ፣ እኛ አበሾች እንወዳለን እንደዚህ አይነት ቃጠል የሚያደርግ ነገር። እንደዚህ ካረግን በኋላ አሁን ይሄ በቅቶታል ማለት ነው። እዚህ ጋር ዳቧችንን toast እያደረግን ነው። እዚህ ጋር የተዘጋጀ እንቁላል አለ። ቀቅዬ ያዘጋጀሁት እንቁላል ነጩን part እዚህ ላይ ነው የማደርገው ማለት ነው። ግን ጋግረው ምላው ላይ የሚያደርጉ አሉ። እኔ ግን እንደዚህ በማድረግ ነው ደስ የሚለኝ። እናንተ በፈለጋችሁት ነገር ማድረግ እንደዚህ ብታረጉ ወይም እንደ እንትን ጋግራችሁ እንደ ፈሰስ አያችሁት፣ እንደዚህ አድርጌዋለሁ እኔ። በዚህ መልኩ ነው እንግዲህ የሰራሁት እኔ። እንደዚህ እናደርግና አሁን ዳቧችንን toast እያደረግነው ስለሆነ እንደዚህ በማድረግ በጣም ቆንጆ እየሆነ ነው ዳቧችን። በዚህ መልኩ ዳቧችን toast ተደርጓል። ገበታ እንትኑን አቅርቤ ያለው ዳቧችንን እዚህ ጋር እናመጣለን ማለት ነው። የእንቁላል እንትን አለኝ አስኳል ማለት ነው። እቺ ነጯን ማነው ቢጫዋን ብቻ አያችኋት። እችን አንድ ላይ አደርግና ምን እንደማደርገው ታያላችሁ። በዚህ አብረን እናደርጋለን። ይሄን ላሳያችሁ። ይኸው ይሄ በጣም ቆንጆ ነው የሚያደርገው። ላዩ ላይ ቅብት አድርገን ነው የምናደርገው። እንደዚህ ቅብት እናደርግና ዳቦ ትንንሽ ስለሆነ እንግዲህ መጠኑ ትንሽ ስለሆነ ነው፣ ምንም ማድረግ አልችልም። ያው እንደዚህ ቅብት እናደርገውና ቅድም ያዘጋጀነውን እንደዚህ አድርገን ይሄኛውንም እንደዚህ እንቀባለን ከላይ የምናደርገው ማለት ነው። እዚህ ቀብተን ሌላው ላይ በጣም ቆንጆ ነው። እንደዚህ በቤታችሁ እየሰራችሁ በደንብ ተመገቡ። በጣም አሪፍ ነው። እንደዚህ በመስራት እንግዲህ አብረን እየሰራ መብላት ነው። ሰላጣም የሚፈልግ ካለ እንደዚህ በሰላጣ አድርጋችሁ መመገብ ትችላላችሁ። በጣም ቆንጆ ነው። ብዙ ጊዜ እኔ ሰላጣ ስለማላረግ ነው። እንደዚህ ሰላጣውን እላዩ ላይ አድርጋችሁ እንደዚህ በመጠቀም አብራችሁ መብላት ትችላላችሁ። እስኪ አሁን እንቀምሳለን ማለት ነው። ቀምሼ ደግሞ በደንብ ነው የማረጋግጥላችሁ። እስኪ አብረን እንየው። በዚህ ልቆርጠው መሰለኝ። እንደዛ አድርገን ይኸውላችሁ፣ እኔ ትልቁን ልብላ መሰለኝ። ያው እንደዛ አርጋችሁ በደንብ አርጋችሁ በቤታችሁ መመገብ። ልቅመስና ነግራችኋለሁ። Wow፣ በጣም በጣም ቆንጆ ነው። ብትፈልጉ መክሰስ ላይ፣ ብትፈልጉ ቁርስ ላይ፣ ብትፈልጉ ምሳ መብላት ትችላላችሁ። ምክንያቱም ከተለያየ ነገር የተሰራ ስለሆነ በቤታችን ባለን ነገር በቃ ባስፈለገን ጊዜ ሰርተን መመገብ። እርጥብ ማለት ነው። እንግዲህ በደንብ እንዳረጋግጥላችሁ ነው። ዛሬ እርጥብ ነው የሰራሁት። በዚህ መልክ ነው፣ ለየት ባለ መልክ የሰራሁት። አንዳንድ ሰዎች እንቁላሉን ጋግረው ምናምን ያደርጋሉ። እኔ ግን በዚህ መልኩ ሰርቼዋለሁ። እንግዲህ subscribe እያደረጋችሁልኝ በጣም ነው የማመሰግነው። በሌላ ጊዜ በሌላ ነገር እንገናኛለን። አመሰግናለሁ። Bye።
አልረሳም እኔ